እቺ ደግሞ ምን አመድ የመሰለች ናት፣ ያምርብኛል ብላ ምን ትመስላለች? ይህን የፈረንጅ ሲሚንቶና ዱቄት እየተለቀለቀ አመዳ አይጥ የሆነች ነገር ምቾት እኮ ነው እንዲያሳመራት እንጂ አመድ ነው የምትመስለው። ደግሞ አሁን ይህን አበሻ ቆንጆ አበሻ ልታበላሸው መጣች እኮ። መጥፎ ነገር ልታስተምር፣ ደህና ነገር አታስተምሪ። ምን ትመስያለሽ? ይህ የዘመን ልጅ፣ የዘመኑ ሰው፣ የዘመን እጭ በእኛ ዘመን ቀረ እንደዚሁ ቆንጆ natural beauty። ይቺ ድሀ ዘመዶቿን አትረዳም። ሜካፕ ከምትገዛ ማትረባ እጭ ሰው ነው ደህና ነገር አያስተምርም። እዚህ ሜካፕ ተለቅለቁ፣ ፊታችሁን አሳምሩ። ምን አገባሽ ምን አገባሽ ባንለቀለቀ። ሰላም እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የዛሬን ቪዲዮ ለየት የሚያደርገው ነገር የተለያዩ ጥያቄዎችን ጠይቃችሁኛል፣ ዩቲዩብ ላይ፣ ፌስቡክ ላይ፣ ኢንስታግራም ላይ። እነሱን ጥያቄዎች አውጣጥቼ አንድ አምስት ጥያቄዎችን ለመመለስ እሞክራለሁ። በዛውም ሜካፔን እየሰራው ማለት ነው። እነኚህ ጥያቄዎች እኔም በፊት ሜካፕ ከመጀመሪያ በፊት የነበሩ ጥያቄዎች ናቸው። Hopefully በደንብ ለመመለስ እሞክራለሁ። Yeah, አብራችሁን ቆዩ። Okay፣ መጀመሪያ moisturizer ነው የማደርገው ፊቴ ላይ። የመጀመሪያው ጥያቄ የሚሆነው ሜካፕ ያስረጃል ወይ የሚለውን ነው የምናየው። ብዙ ጊዜ ሜካፕ ተቀብተን ኦ ሜካፕ ተቀብቻለሁ ብለን እንደ sunscreen የምንጠቀመው ከሆነ፣ ፀሐይ ላይ ዝም ብለን ሜካፕ ስለተቀባን ብቻ የምንወጣ ከሆነ of course ያ ራሱ በእርጅናው ራሱ ፀሐዩ እርጅናን ያመጣል። ሌላው ነገር ደግሞ የምንጠቀመው ሜካፕ ድርቅ ቆዳን የሚያደርግ ከሆነ ያ wrinkle ሊፈጥር ይችላል። So እሱ አንድ ላይ ተደማምሮ እርጅና ሊያመጣ ይችላል። ግን ሜካፑ በራሱ ብቻውን ቆንጆ ሜካፕ፣ ለቆዳችሁ የሚስማማ ሜካፕ ከሆነ የመረጣችሁት ምንም አይነት effect የለውም እርጅናን በተመለከተ። አሁን foundation እያደረኩኝ ነው። ሁለተኛው ጥያቄ ደግሞ የሆነው ብጉር ያመጣል ወይ የሚለው ነው። ሜካፕ በራሱ የሚስማማንን መርጠን allergic ነን ወይ፣ ብጉር ሊያመጣብን ይችላል የሚለውን እራሳችን experiment ካደረግን በኋላ ነው ሊመጣብንና እንደሚያመጣብንና እንደማያመጣብን ለእኛ ቆዳ የምንለየው። ግን ሌላው ነገር ደግሞ generally ሊያመጣብን ይችላል ብዬ የማስበው ሜካፕ ተቀብተን ከተኛን ሳንታጠበው ይሄ የፊታችን ቀዳዳዎቹ ሊዘጉ ይችላሉ። በዛ case እንደዛ ከሆነ መተንፈስ አይችልም ቆዳችን፣ የዛኔ ብጉር ሊወጣብን ይችላል። ስለዚህ የሚስማማንን ሜካፕ መርጠን ተቀብተን ከዛ ደግሞ በስነስርዓት ደግሞ ቆዳችንን take care ማድረግ መቻል አለብን፣ ብጉር እንዳይወጣብን ማለት ነው። So የኛ ጎበዝ መሆን ራሳችንን መጠበቅ በጣም important ነው ማለት ነው ሜካፕ የምንቀባ ከሆነ። አሁን powder ልቀባ ነው። ሁሉንም ሜካፕ ቦታው ላይ እንዲያስቀምጥና ቁጭ እንዲል ረዘም ላለ ሰዓት ይሄ ይረዳኛል powder ኡ። ሶስተኛው ጥያቄ ከሁለተኛው ጋር የተያያዘ ነው። የሁለተኛው ስለ ብጉር ሲሆን ሶስተኛው ደግሞ blackheads የሚባሉት ፊታችን ላይ የሚወጡት ጥቁር ጥቁር ነገሮች ሜካፕ ያወጣብናል ወይ ከሚለው ከሁለተኛው ጋር የተያያዘ ነው። ለምን ፊታችንን በደንብ ታጥበን በደንብ አስለቅቀን facial ማናረግ ከሆነ ቤታችን ውስጥ ሳሎን መሄድ የለብንም እና እንደዛ እንደዛ ማናረግ ከሆነ of course ስትለቁት ፊታችሁ ላይ አድርጋችሁ ካሳደራችሁት ሜካፑ blackheads ሊያወጣባችሁ ይችላል። Back to ሁለተኛው ብጉር ሊወጣብን ይችላል። እንደዛ እንደዛ የመሳሰሉ ነገሮች። ስለዚህ ምንም ብናደርግ ፊታችን ሜካፕ የምንቀባ እስከሆነ ድረስ taking care of ወይም መጠበቅ ግዴታ አለብን። ራሳችንን በደንብ አድርገን እየታጠብን Facial mask እያደረግን እንደዛ እንደዛ ነገሮችን መጠበቅ አለብን። ለምን blackhead ጽድት ካላለ፣ ቆዳችን ካልተነፈሰ የመደፈን ባህሪ፣ የመቆሸሽ እና ትልልቅ ሌሎችም ብጉሮችን የተለያዩ ነገሮች ሊወጡብን ይችላሉ። So yeah, ሶስተኛው blackheads ሊያወጣብን ይችላል በደንብ እንትን ካላልነው፣ ራሳችንን ጽድት ካላደረግን ማለት ነው። አሁን bronzer ላደርግ ነው። አራተኛው ጥያቄ ደግሞ ምንድን ነው? Makeup የ skin cancer ያመጣል ወይ የሚለው ነው። በአሜሪካ ሕግ ሜካፕ ሲወጣ cancer cause የሚያደርግ ነገር በአጠቃላይ banned ተደርጓል፣ መውጣት አይችልም በሜካፕ ዓለም ማለት ነው። እንደዚህ አይነት ድረስ የሚያደርስ አይነት ሜካፕ ከሆነ። ግን ሌላ ሀገር አሁን ኢትዮጵያ ምንም ሲሄድ ያየሁት አንዳንድ ሜካፖች አሉ የሚሸጡ እንትን ያልሆኑ፣ real ያልሆኑ ሜካፖች ወይም fake። እዚህም ሀገር አሜሪካን ውስጥ አለ fake የሚሸጡ ሜካፖች፣ ሊፕስቲኮች ልክ እንደ original ኡ ነው የሚመስሉት፣ ግን ቆሻሻ ነገር ውስጥ ነው የሚሰሩት። በጣም በጣም dangerous ነው ለቆዳችን። ሊፕስቲክም አለ ለከንፈራችን፣ ብዙ ብዙ ነገሮች አሉ እና እነሱ fake ኦቹ of course የሚያመጡብንን ነገር አናውቅም። በጣም ብዙ ነገር ሊመጣብን ይችላል። ግን real ኦቹ በህግ ስለሚጠየቁ ካንሰር የሚያመጣብንን ነገር አያደርጉም ላዩ ላይ ማለት ነው፣ ሜካፑ ላይ። ስለዚህ ካንሰር አያመጣብንም። Okay፣ አሁን ማስካራ ላደርግ ነው። የመጨረሻውና አምስተኛው የሆነው makeup allergic ይሆናል ወይ? በደንብ ሊሆን ይችላል። ለምን እኛ ራሳችን የምንፈልገውን ቆዳችን ላይ የሚስማማውን ነገር የምናገኘው ከ experiment ነው። ራሳችን ከሞከርነው ኦ ይሄ ነገር አይስማማንም or የምናቅ ingredient ኡን አንብበን የምናቅ ከሆነ ይሄ ነገር እንደማይስማማን፣ allergic እንዳለብን of course መቀባት የለብንም። አሁን ለምሳሌ እኔ ከዚህ በፊት የሆነ ማስካራ ገዝቼ ነበርና ስቀባው አይኔ በጣም ቀይ ሆኖ ነበር እና allergic reaction ነበረብኝ ማለት ነው ለዛ ማስካራ። ስለዚህ እናንተም experiment አድርጋችሁ ኦ ይሄ አይስማማኝም፣ ለዚህ allergic ነኝ፣ ኦ ይሄ ይስማማኛል ምናምን እያላችሁ ራሳችሁ check ማድረግ አለባችሁ። ስለዚህ of course definitely allergic ሊኖርብን ይችላል የተለያየ ነገር። ያንን ከሁሉም ነገር ጋር አያይዘን experiment አድርገን የምንወደውን ሜካፕ መጠቀም እንችላለን። Yeah, ለዛሬ ያዘጋጀሁት ይሄንን ነው። በሌላ ቪዲዮ hopefully እንገናኛለን ብዬ አስባለሁ። አንዳንድ ጥያቄዎቻችሁን የመለስኩ ይመስለኛል። ግን definitely ደግሞ ሜካፕ ለሁሉም ሰው አይደለም። እኔ አሁን እዚህ YouTube channel ስከፍት ሁላችሁም አበሻ ሴቶች ሜካፕ ተቀቡ እያልኩ አይደለም። ግን ሜካፕ ለምትወዱ ሰዎች hopefully ይሄ ይረዳችኋል። ይሄን ይሄን step፣ ይሄን ይሄን brand የመጣ ሜካፕ አለ፣ ስለዚህ እሱን ብትጠቀሙ እንደዚህ እንደዚህ እያልኩኝ እየተናገርኩ ነው ያለሁት እንጂ አበሻ ሴቶች please makeup ተቀቡ እንዲህ እንዲህ እያልኩኝ አይደለም ማስተምረው ያለሁት። And hopefully ደግሞ ብዙ ሴቶች ሰርግ ጥሪ ያለ፣ የሆነ ዝግጅት ጥሪ ያለ፣ ሜካፕ እንኳን የማይቀቡ እንኳን ሴቶች እዛ ዝግጅት ላይ at least chapstick፣ ኩል የሆነች ትንሽ ማስካራ ነገር የሆነ ነገር አድርገው የሚሄዱ ሰዎች አሉ። Even ማውቃቸው ሜካፕ ምንም አንወድ፣ ሜካፕ አንቀባ የሚሉ ሰዎች still ያ ሜካፕ ነው። ያንንም ነገር በስነ ስርዓት እንዴት እንደሚቀባ ከብዙ ሰዎች እንማራለን እና ብዙ ሀበሻ ሰው ደግሞ የለም በአማርኛ የሚናገር makeup artist or YouTuber ብዙ አላየሁኝም YouTube ላይ። ስለዚህ ያንን culture ለመቀየር የኛ ሰው እንደዚህ አይነት platform ላይ መጥቶ መናገርና ማስተማር ለራሳችን ሕዝብ ግዴታ ያለበት መስሎ ስለተሰማኝ ነው ይህንን ቻናል የከፈትኩት። Hopefully እናንተን ይረዳል ብዬ አስባለሁ። ጥያቄውም clear out ያደረኩ ይመስለኛል። ስለ ሜካፕ ብቻ አይደለም፣ ስለ skin care፣ ስለ ፀጉር፣ ገና ስለ ብዙ ነገር ማወጣው ቪዲዮዎች ይኖራሉ። Hopefully enjoy ታደርጉታላችሁ ብዬ አስባለሁ። ይሄኛው ቪዲዮ I think ትንሽ serious የሆነ ይመስለኛል። Anyways, next time እስከምንገናኝ ደህና ሁኑ።